ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁልኝ? ለነገሩ ቤተሰብ አለኝ እንዴ? አንዳችሁም አታዩልኝ ቪዲዮ ግን እንዴት ናችሁ? እኔ ጋር ሁሉ መልካም ነው። በጣም ጠፍቻለሁ። ምናልባት ትዕግስት ጠፋች ያለ ካለ ማለት ነው። አንድም ያለኝ የለም። ታሳዝኛለሽ፣ ግን ምን ነክቶሽ ነው ትዕግስት ፈላጊ የሌለሽ? ለማንኛውም እንዴት ናችሁልኝ? ወይኔ ሽበቴ፣ አሁን ፀጉሬን ታጥቤው በዛው ሽንት ቤት ነኝና ለምን ቪዲዮ ረጅም ጊዜ ሆኖኛል፣ አንድ ወር ሆኖኛል። ለምን አልሰራም ብዬ ነው የመጣሁት ማለት ነው። በዛውም አንዳንድ ሰው እንኳን የምታዩ ሊገብታችሁ like አድርጉልኝ። እጃችሁ ምንም ችግር የለውም like ብታደርጓት ማለት ነው። ያን ያክል ምንም የከፋ ነገርም የለውም ነገርም ማለት ነው። እና እንዴት ናችሁ? ጂጂክያን እንኳን ደስ አለሽ በሉልኝ። ምክንያቱም ሰሞኑን ገባ ገባ ስል ጂጂክያ አግብታለች መሰለኝ። እናንተ እኔም ተስፋ አለኝ ማለት ነው። ጂጂክያ እኔም ብትሆን ታደርሰኛለች እኮ፣ ሳልወጠር ምኔንም ምኔንም ሳላነሳው፣ ቱርክም ሳልሄድ፣ መቀመጫዬንም እኔንም፣ ፈጣሪ ይመስገን እሱን አይቶ የሚመጣውን ይቅርብኝ። ለማንኛውም ግን ተስፋ አለኝ ማለት ነው። እናንተስ ያላገባችሁ እንደኔ የሸበታችሁ በማዳም ቤት እንዴት ነው? ተስፋ አለን ብላችሁ አልተጽናናችሁ ጂጂ ኪያን ስታያት ማለት ነው። እንኳን ደስ አለሽ በሉ። ሌላ ነገሩ የኔን አታየውም። ከሊያሾ ጋር መስል ንትርክ የያዙት። ሊያሾ ደግሞ ማትነካካው ጉድ። አይ ጸጉር፣ ማምላክ ድረሽልኝ። ጸጉርና ሰው አላጭ መቼም እንድትታገላታለሁ እንጂ ያከረችፋል እንዳለ ይነቃቅላል። አረብ ሀገር ጸጉር። አንዳንዶቹ ግን ቲክቶክ ላይ ጸጉራቸው ረዝሞ ምናምን እንትን እያሉ የሚያሳዩ እንዴት አድርገው ነው? እኔ ሁሉን የሚሉትን ግን እጠቀማለሁ፣ ግን ምንም ለውጥ የለውም ጸጉር። በጥሰው ራሱ ማለት ነው። እና ምንድን ነው ትዝብት ነው ዛሬ ይዤላችሁ የመጣሁት ማለት ነው። ትዝብት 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 መሰላችሁ የሆነ ወጣት አነቃቂ የሚሰራ ነው እና ከረጅም ዓመታት በፊት ነው የምታውቁት፣ እናንተም ታውቁታላችሁ፣ እኔም አውቀዋለሁ። ማውቀው ለማለት ፈልጌ ነው። አሁን አሁን ጠፍቷል እና ወጣት ነው እና በጣም እንትን የሚናገራቸው የሚያነሳቸው ነጥቦች ሀሳቤን ይገዙኛልና አዳምጠው ነበር እና አሁን ዛሬ አየሁት የሆነ ቦታ ላይ interview እየተደረገ ማለት ነው። ስሙን ማንሳት ስላልፈለግኩ የተለወጣችሁን ስለምትኖሩ ማለት ነው። አሁን ወፍር ብሏል በጣም፣ ጉንጮቹ ተነፋፍተዋል ማለት ነው። እኔ ግን የእሱ ምክር ሰምቼ ምንም የተነቃቃሁት ነገር የለም። እዛው ማዳም ቤት በጣም ተከታታይ ስለነበርኩ ነው። እና ምን ትላላችሁ በአድናቂዎች፣ እነዚህ አነቃቂ በሚሉት ማለት ነው። ታምኑበታላችሁ? እውነት እነሱ አውርተው ተነቃቅታችሁ ራሳችሁን ቀይራችሁ? በእርግጥ የሚያነሷቸው ነጥቦች ቁም ነገር በህይወታችን የሆነ ግን እንደሚያወሩት ቀላል የሆነ ነገር ወስናችሁ ማለት ነው። እና ትዝብት ዛሬ ሰው እሱ ወፍሮ ተቀይሮ ነው እያየሁለት ዩቲዩብ ማለት ነው። የኔም ማንም አይልኝ ተነቃቅቶ ራሱን ቀይሮ በጣም ወፍሯል፣ ሱፍ ምናምን ለብሶ ማለት ነው። እኔ ግን ሳዳምጠው ማዳም ቤት ነው፣ ዛሬ ማዳም ቤት። ያኔ እሱ ሲያናቃ ሰምቼ ምን ሆንሁላችሁ መሰላችሁ? ሴትዬ ሰራተኞች ተሳፍረውባት ነበርና መኪኖች ምናምን ሁሉ ትልቅ ነው ቤቱ እኔ የምሰራበት ማለት ነው። ከዛ መኪኖች ምናምን አሉ አልፎ የሁለቱን የሴትዮዋና የልጅቷን ብቻ ነው እየለየው አጥባለሁ። ምክንያቱም አልቻልኩትም ስራውን ማለት ነው። ሁሉንም ማጠብ አልችልም። አምስት ስድስት መኪና ነው የሚደረደረው እና ከዛ ምን ማለት ጀመረች። በጣም አጽች ስለሆነ ማጥበው፣ እንደ ሰራተኞቹ ነካክች ስለማልጠው እንትን vacuum እያወጣሽ እንትን አርጊው አጽጂው በኤሌክትሪክ ማለት ጀመረች ማለት ነው። የሌለ አድርገው የማያውቁትን ማለት ነው ሌሎቹ ሰራተኞች። ከዛ ምን አልኩኝ እኔ ደግሞ ውጭውን ደግሞ የምታሳጥበው ወንድ ነበራት፣ የሆነ 15 ብር ነው 10 ብር የምትሰጠው በወር። ውጭው እውነት ለመናገር 15 ደቂቃ አይጨርስም ማጠብ።
እና ለምን ያላጠውም ጧት ተነስቼና ብሯን ለምን አትሰጭኝም አልኳት። እኔ ደግሞ ጤና የምታስብ መስሎኝ እኮ እሷ እናቴ የሆነ ነገር የተነካች ልክ የኔ ያዘነች አስመሰለችው። Vacuum አድርግ እንዲያርግ ስትለኝ ነበር። ይደክምሻል ምናምን ምናምን ማለት ጀመረች ማለት ነው። 10 ብር ማለት የኩዌት ነው፣ ብዙ ነው በኢትዮጵያ ወደ 3,000 ምናምን ብር ነው። ቀላል ብር አይደለም። እና ግን ምን ልላችሁ ፈልጌ ነው፣ እሱ ሲመክረኝ ነው ጀምሩ፣ ሌላ ነገር እንዲህ ጎን ለጎን ምናምን እያለ ሲያናቃ ማለት ነው። እንዲህ ቀላል ነው ወይ? ከዛ ማማት ጀመሩ እርስ በርስ የሌለ ስራ ሁሉ ማዘዝ ጀመሩ ማለት ነው። ከዛ እንኳን ያንን ሊፈቅዱ ሊቀርቱ ማለት ነው። እና እናንተ ምን የታዘባችሁን ነገር አለ? ሰሞኑንስ ምን አመልጦኛል? ወሬ ማለት ነው። ምን ያመለጠኝ ነገር አለ? እኔ ጠፍቻለሁ። እውነት ለመናገር edit ምንም አላደረገውም፣ ምክንያቱም ጊዜ የለኝም፣ ስራ አለብኝ። በዛው ዝም ብዬ ሰላም ልበላችሁ ብዬ ነው እንደወረደ ነው የምለቀው ማለት ነው። እና ምን ልላችሁ ፈልጌ ነው፣ እናንተ ሰምታችሁ በእነዚህ በአነቃቂ የምን የስነ ልቦና ነው የምን የስብና ግንባታ እሱን ሌሎቹ ናቸው አነቃቂ እንጂ ተነሱ፣ ጀምሩ፣ እንዲሁኛለሁ እንዲሁኛለሁ እያሉ መጥተው የሚያወሩት ማለት ነው። እኔም ታዲያ እዛ ወጥቼ ባወራ እኮ ማወራው ነገር አለኝ ማለት ነው። አጠረቃቅሜ ለምሳሌ ውፍረቴን ቀንሼ ሄጄ ባወራ እንደዚህ ነበር እንደዚህ ነበር ብዬ ማለት ነው። ያናቃላል። እሺ በእኔ ዩቲዩብ ልልቀቀው፣ ውፍረቴ ልቀንስና ማለት ነው። ይኸውልኝ ለምን ሰው ጋር ሄጄ አወራለሁ? ለምንድን ነው ግን ቪዲዮዬን ማታዩልኝ? ቁም ነገር ለምንድን ነው like ማታረጉልኝ? Like ካረጋችሁት እኮ በቃ ሰው ጋር ይዳረሳል። አንድም ሁለትም ሰው ገብቶ ያው ምን አለው አሁን ማወራ ውስጥ እውነት ለመናገር like ብታደርጉልኝ ማለት ነው። አሁን ሰዎችን ወይ ቁጭ ብዬ ማውራት አልችልም። እኔ ደግሞ እንደዚህ እነከሌ እነከሌ ብዬ ማለት ነው አልፈልግም። ሀገሬ ሄጄ ስኖር ከባድ ነው። ውጭ ላይ ሰው ማማት ማለት ነው። እና ደግሞ ሰው ካላማን ደግሞ አይታይም እንትኑ ሙቀቱ እናንተ በጣም የሚሞቀው። የእውነት በጣም ነው የሚሞቀው። ለፀጉሬ መላጣ ሁላት አሁን ታጥቤው ነው ሽበቱ ምኑ ይህ የጥቅስ ነገር ይሄ የጥቅስ ማንነት ነው። ይህና ልቀባ ምናምን ምክንያቱም ብዙ ጊዜ ሱቅ አልወጣምና ስወጣ ደግሞ በጣም እንትን ይለኝ የምገዛቸው ነገሮች ይደራረቡብኝና እረሳዋለሁ። እንደዚህ አይነት ነገሮችን ማለት ነው። ከተመለሱ በኋላ አንዴ ነው 3 የ4 ወር የ5 ወር የምገዛው ዕቃዬን የሚያስፈልገኝን የሴቶች ሻምፖ፣ ሳሙና ምናምን ማለት ነው። ብዙ ነው ይዤ የምመጣው እና ሁሌ አልወጣም። ከዛ እንዲህ ማለት አሁን ሽበቴ በጣም ገን ነው። ባለፈው ፓስፖርት ላስቀይር ኤምባሲ ልሄድ አሳፈረኝ። እንዲሁ ነው ፎቶ መነሳት ለፓስፖርት ማለት ነው። እና ከሴትዮዋ እኩል ለአይናቸው እንዲህ የሚያደርጉት ምንድን ነው ባለጭራው እሱን ለመንሁና ቀብቼ ሄድኩኝ ማለት ነው። ይችን ፊት ፊት እውነት ለመናገር አሁን እንኳ ቢወጣ እድሜም እየሄደ ነው። እኔ ግን ገና 20ዎቹ መጨረሻ ላይ ነው መውጣት የጀመረው ሽበት፣ በእድሜ አይደለም። 20ዎቹ መጨረሻ ላይ ነው እኔ ሽበት የጀመረ ማለት ነው። አሁን እንኳን ስንት ዓመት ይሆነኛል? እስኪ ገምቱ እድሜ። ለማንኛውም እኔ ብቻ ያለፈልፋለሁ እንጂ እንደማታዩልኝ ያውቃለሁ። ሰላም ሁኑልኝ ባላችሁበት። Bye bye።